ቅዳሜ ጥቅምት 21 ቀን 300
ትግራይ ውስጥ በመሸጉት በወያኔ ቡድን ባለስልጣኖችና በአገዛዙ መካከል የተፈጠረው ቅራኔ ከቀን ወደ ቀን እየተባባሰ መሄዱ ተነገረ። ከጥቂት ቀናት በፊት የወያኔ ቡድን ለሰሜን ዕዝ ምክትል አዛዥ ሆኖ ተሾሞ የነበረውን ግለሰብ ወደ መጣበት ማባረሩ የሚታወቅ ሲሆን ከዛ ወዲህ ቡድኑ አገዛዙን የሚያወግዙና ህዝቡን ለጦርነት እንዲዘጋጅ የሚቀሰቅሱ ጥሪ አዘል መግለጫዎች በተከታታይ ማውጣቱ ተስተውሏል። የወያኔው ድርጅት አርብ ጥቅምት 20 ቀን ባሰራጨው መግለጫ የትግራይ ህዝብ በዚህ ግለሰባዊ አምባገነናዊ ኃይልና ሸሪኮቹ የሚደርሱብህን ቁጥር ስፍር የሌላቸው በደሎች ለምጣዱ ሲባል አይጧ ትለፍ በሚል አስተዋይ አካሄድ አገርን ለማዳን ስትል እላፊ ዋጋና መስዋዕትነት እየከፈልክ እንደምትገኝ ይታወቃል ካለ በኋላ ይህ ሁኔታ ሊቀጥል እንደማይችል ተገንዝበህ እንደ ወትሮው ሁሉ ጠላቶችህን ዳግም ለመመከትና ደማቅ ታሪክ ለመስራት ዝግጅት እንድታደርግ ጥሪ እናደርጋለን ብሏል። ስዩም መስፍን የተባለው የወያኔው የቀድሞ ሹም ደግሞ ለትግራይ ቲቪ በሰጠው ማብራሪያ በቅርቡ ማዕከሉን ባህር ዳር ላይ እንዲቋቋም የተወሰነውን የምዕራብ የመከላከያ እዝን ለማደራጀት የሻዕቢያ ከፍተኛ መኮንኖች ባህር ዳር ገብተዋል ካለ በኋላ ኢሳያስም ሆነ አብይ በትግራይ ላይ ያቀዱት ጦርነት ከጅልነት እንደሆነ ገልጾ አይሳካም ብሎ ፎክሯል። ይህ በእንዲህ እንዳለ የመከላከያ ሚኒስቴር አርብ ጥቅምት 20 ማምሻውን በሰጠው መግለጫ የወያኔውን ቡድን ሰሞኑን መከላከያን አስመልክቶ ያሰራጨውን መግለጫ አውግዞ ተቀባይነት እንደሌለው ገልጿል። መግለጫው የሰራዊቱን ተልእኮ ያላገናዘበ፣ ግዳጁን ተንቀሳቅሶ እንዳይፈጽም የሚያስተጓጉል፣ ሀገራዊና ክልላዊ ተግባሮችን በአግባቡ እንዳይወጣ የሚያደናቅፍ ኃላፊነት የጎደለው መግለጫ ነው በማለት ኮንኖታል። የመከላከያ ሚኒስቴር መግለጫ መከላከያ ሰራዊት የህዝብ እንጂ የማንም የፖለቲካ ኃይል፣ ክልል ወይም ቡድን እንዳልሆነ ገልጾ የሰራዊቱ አደረጃጀት፣ ስምሪትና የግዳጅ አፈጻጸም የሚመለከቱ ጉዳዮችን ሰራዊቱ በህገ መንግስቱ የተቀመጠለትን መርህና በአዋጅ የተሰጠውን ግዳጅና ተልእኮ መሰረት በማድረግ ተግባራቱን በራሱ የሚወስን እንጂ የሰራዊቱን አጠቃላይ ተልእኮ እኔ ነኝ የምወስንልህ በሚል አካል የሚመራ እንዳልሆነ አሳውቋል። ወያኔ የሰጠው መግለጫ የሰራዊቱን ገለልተኝነት የሚጋፋ ግልጽ የሆነ የፖለቲካ ጣልቃ ገብነት ነውም ብሎታል። በሌላ ዜና የሻዕቢያ ማስታወቂያ ሚኒስትር ሼባይት በተባለው ድረገጽ ላይ ባሰፈረው መግለጫ ቀድሞም ቢሆን በአፍሪካ ቀንድ ለተፈጠረው ችግር የወያኔው ቡድን ዋና ተጠያቂ ነበር ካለ በኋላ አሁንም በቀጠናው ለተፈጠረው መልካም የሰላም ዕድል እንቅፋት እየሆነ ነው በማለት አውግዞታል። ሻዕቢያ በመግለጫው ኢትዮጵያና ኤርትራ የሰላም ስምምነት በመፈራረማቸው አዲስ ምዕራፍ ተጀምሯል ካለ በኋላ ወያኔው እንዲሁም የአውሮፓ ህብረትና ሌሎች የአህጉሩ አባላት በተለይም ሆላንድና ስዊድን እንቅፋት እየፈጠሩ ነው ብሏል። ሻዕቢያ መግለጫውን ሲደመድምም ወያኔ በሞት ጣር ላይ ሆኖ የሚያደርገው እንቅስቃሴ የተጀመረውን የሰላም ሁኔታ ወደ ኋላ አይመልሰውም ብሏል። በሰበታ፣ በአወዳይ፣ በሻሸመኔ ሰሞኑን ግለሰቦች የተገደሉ መሆናቸው እየተነገረ ሲሆን በአወዳይና በሻሸመኔ የተገደሉት ሰዎች በጸጥታ ኃይሎች መሆናቸውን የኦሮሞ ባለስልጣኖች አምነዋል። በአወዳይ የተገደለው ሰው በሕግ አስከባሪዎች በተፈጠረ ስህተት መሆኑንና የሻሸመኔው ግን አባ ቶርቤ የተባለ የአሸባሪዎች ቡድን አባልም በቁጥጥር ስር ለማድረግ ሲሞከር ግለሰቡ ሽጉጥ አውጥቶ በመተኮሱ ተገድሏል ተብሏል። በሰበታ የተገደሉት የቤተ ክርስቲያን አገልጋይ መሆናቸውና በዘረኞች አሸባሪዎች መገደላቸውም ታውቋል። በቱርክ ኤጂያን የባህር ዳርቻና በግሪኳ ሳሞስ ደሴት ላይ አርብ ጥቅምት 20 ቀን በተከሰተው የመሬት መንቀጥቀጥ 26 ሰዎች ሕይወታቸውን ሲያጡ ከ800 በላይ የአካል ጉዳት የደረሰባቸው መሆኑ ተነግሯል። በሬክተር ስኬል 6.1 ሆኖ የተመዘገበው ይህ የመሬት መንቀጥቀጥ በቱርክ አዝሚር ከተማ በርካታ ህንጻዎችን ሲያፈራርስ በግሪክ የባህር ዳርቻ ደግሞ መለስተኛ ሱናሚ ፈጥሮ ከፍተኛ ጎርፍ እንዳስከተለ ታውቋል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ከሙዚቃ ጓዳ። ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሚዘጋጅ የኢትዮጵያ ሙዚቃ አመጣጥ፣ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው። የመሰንቆ አጨዋወት ዘዴ። የተከበራችሁ አድማጮቻችን፣ ከሙዚቃ ጓዳ በተሰኘው በየ15 ቀኑ በሚተላለፈው ፕሮግራማችን ከዚህ በፊት እንዳልነው በውስጣዊ አሰራሩ የጎሳዎች ባህል መደበላለቅን፣ የስልት ቁርኝት መደረጉን፣ ከውጭ ሀገራት የተወሰዱ አሰራር መንገዶች መኖራቸውን፣ ለውጭው አገር ሕዝብም የተደረገውን አስተዋጽኦ፣ የውስጥ አሰራርን የወል እድገት፣ በአጠቃላይም የሙዚቃ አፈራረጅ ግንዛቤን ለመፍጠር የሚዘጋጅ ፕሮግራም ነው። ፍኖተ ዲሞክራሲ ሬዲዮ ከዚህ በፊት እንዳለው ዋናው ፍላጎቱ የኢትዮጵያ ሕዝብ በሙዚቃ እድገቱ የት ላይ እንዳለና ወዴትስ እየሄደ እንደሆነ እንዲያውቅ ማድረግ ነው። ለዚህም ነው ኢህአፓ ባደረገው ትኩረት ለባህል ጥናት ክፍል ለብዙ ዘመናት ከሰበሰባቸው የተለያዩ የምርምር መጣጥፎችና መጻሕፍት በተለያዩ ሁኔታዎች ላይ የተሰጡ አስተያየቶችን በማጠናቀር የቀረበ ነው። በመሆኑም መሰረታዊውንና ትምህርታዊውን የሙዚቃ ግንዛቤ ያስጨብጣል ብሎ ፍኖተ ዲሞክራሲ ያምናል።
በዛሬው ፕሮግራማችን የመሰንቆ አጨዋወት ዘዴ ምን እንደሚመስል እንመለከታለን። ያኔ ድሮ በሀገር ፍቅር ማህበር ውስጥ የግለሰብ ተጫዋቾች ሲሰባሰቡ በህብረት ሆነው የሙዚቃ ቡድን ወይም የእንዜምብልን አሰራር እንዲከተሉ በሚል ሐሳብ የተደረገ ነበር። ግለሰባዊ የፈጠራ ችሎታን እንዲዳብር የሚያበረታታ እንደነበር የሚጠቁመው በርካታ አዳዲስ መዝሙሮች በአቶ ኢዩኤል ዮሐንስ፣ በፍሬው ኃይሉና በሌሎች ባለሙያዎች እየተደረሱ መቅረባቸው ነው። አሰፋ አባተ በወቅቱ የተደነቀ መሰንቆ ተጫዋች፣ ድምፃዊና የዜማ ድርሰት ክህሎት ያለው ሰው እንደነበር ስራዎቹ ይመሰክራሉ። የሚከተለውን ሙዚቃ እንሆ። ሰው ወዳጅነቱ በአሰፋ አባተ።
ሲታመሙ ታሞ ሲሞቱ ካልሞቱ፣ ሲታመሙ ታሞ ሲሞቱ ካልሞቱ በምን ወዳጅነቱ ኧረ እንደምን ነሽ፣ ኧረ እንደምን አለሽ። ኧረ እንደምን ነሽ፣ ኧረ እንደምን አለሽ። ፍቅርን ሲያሳንስ ሰምቼ በወሬ ከድንጋይ ከብዶኛል እኔን በበኩሌ፣ መዓዛው ጣፋጭ ያለቀ ጊዜና ናወየውኔ። አንቺ ሰው ቃልሽን አከዳብኝም ወይ? አንቺ ሰው ቃልሽን አከዳብኝም ወይ? ከማሰረቅ ሌላ ስራ የለሽም ወይ? ረግ ረግ እንደምነሽ።
በኢትዮጵያ ሙዚቃ እድገት ላይ አሻራቸውን ያኖሩ ባለሙያዎች በርካታ ናቸው። ሁሉም የየራሳቸው ተዋጽኦ አድርገዋል። እነ ተሾመ ሀብተ ማርያም፣ እነ ይጥና ታደገኝ ወዘተ የነበራቸው ሚና ከፍተኛ ነበር። ሌሎችም ለዛሬው የሀገሪቱ የባህል ሙዚቃ ደረጃ ተዋጽኦ ያላቸው ናቸው። ለምሳሌ እነ ሀብተ ሚካኤል ደምሴ፣ እነ እንድሪስ በመሰንቆ አጨዋወት ላይ እድገት እንዳሳዩ የሚካድ አይደለም። ሌላው የመሰንቆ ተጫዋች ጌታ መሳይ አበበ ሲሆን ጌታ መሳይ በመሰንቆ አጨዋወቱና አያያዙ ቄንጠኛ የሆነና በተለይም በትዝታ አቀራረቡ የሚጠቀስ ባለሙያ ነው። ጌታ መሳይ በትዝታ ሙዚቃ improvisation ላይ እንደ ጌታቸው ካሳ፣ በዛወርቅ አስፋው፣ ኩኩ ሰብስቤ፣ አስቴር አወቀ፣ ትዕግስት ፋንታሁንና ብጻት ከሌሎችም በ style ኡ ጎልተው ከወጡት መሃል የሚታይ የኪነት ሰው ነው። ሙዚቃው እነሆ። ትዝታ በጌታ መሳይ አበበ።
ትዝታሽ ዘወትር ወደ እኔ እየመጣ፣ ትዝታሽ ዘወትር ወደ እኔ እየመጣ፣ ወደ እኔ እየመጣ እፎይ የምልበት ሕይወቴን ጊዜ አጣ፣ እፎይ የምልበት ሕይወቴን ጊዜ አጣ። የምትሰሪው ስራ የሚገባ ነው ወይ? የምትሰሪው ስራ የሚገባ ነው ወይ? የሚገባ ነው ወይ? መልክ ቢያምር ጠባይ ያጠፋው የለም ወይ? መልክ ቢያምር ጠባይ ያጠፋው የለም ወይ?
ረስቼ ሲሆን እንደ ነገሬ ሲሆን እንደ ነገሬ ሆነ እንደ ነገሬ በምን አሰቡሽ ያመኛል ዛሬ በምን አሰቡሽ ያመኛል ዛሬ። የሰማይ ስባሪ ከማን ቤት ይገኛል? የሰማይ ስባሪ ከማን ቤት ይገኛል? ከማን ቤት ይገኛል? የነገርሽ ሁሉ ህልም ይመስለኛል። የነገርሽ ሁሉ ህልም ይመስለኛል።
ተደጋግሞ እንደሚስተዋለው የሙዚቃ ምንነት ለመረዳት ችግር እንዳለ ነው። ይህም ማለት በሙዚቃ ውስጥ የተለያየ የጥናት ክፍል መኖሩን አለማገናዘብ ችግር ነው። ለጃዝ ሙዚቀኛው፣ ለራፕ አቀንቃኙ፣ ለሬጌ ተጫዋቹ ወዘተ መለኪያቸው አንድ አይነት ሊሆን አይችልም። ለምሳሌ ትዝታን ሁሉም በየራሳቸው መልክ ሊጫወቱት ይችላሉ። ነገር ግን ባህላዊውን የትዝታ መንገድ ተከትለው ባያቀርቡት እንዳላዋቂ ተደርገው ሊቆጠሩ አይችሉም። መፈረጃው መንገድ የተለያየ በመሆኑ ማለት ነው። የሀገር ባህል ሙዚቃ መሳሪያ ተጫዋቾች መደባቸው የባህል ሙዚቃ ውስጥ ሳይሆን modern trad ወይም ዘመናዊ ባህል ውስጥ ነው። የአማርኛ፣ የትግርኛ፣ የኦሮምኛ ዜማዎች አንዱ የሌላውን አሰራር እየቀሰመ ተዋውጦ እንዳደገ ጥርጥር የለውም። የሚቀጥለው ሙዚቃ በለገሰ አብዲ የቀረበ ሲሆን ለኦሮምኛ ገረርሳ ከፍተኛ አስተዋጽኦ ካደረጉት መሃል ወሰኑ ዲዶና ለገሰ አብዲ ቅድሚያውን የሚይዙ የሙያው አባቶች ናቸው። ሙዚቃው እነሆ፣ ኦሮምኛ በለገሰ አብዲ።
Awashirraaleemani, awashirraaleemani, awashirraaleemani. Awashirraaleemani, awashirraaleemani, awashirraaleemani. Awashirraaleemani, awashirraaleemani, awashirraaleemani. Ani baduudha ka'ee naa hidhadhu deebanii naayi. Awashirraaleemani, awashirraaleemani, awashirraaleemani. Awashirraaleemani, awashirraaleemani, awashirraaleemani. Awashirraaleemani, awashirraaleemani, awashirraaleemani. Ani baduudha ka'ee naa hidhadhu deebanii naa hidhadhu deebanii. Eeba qal'aa dheeranii naashaan kitaabii kiyya na fudhachuuf deemanii. Farda baataa manyuu yaa farda baataa manyuu yaa farda baataa manyuu. Namni garaa dhibamee taabaala seenuu fayyuu taabaala seenuu fayyuu. Hawaii sajiidhaa olii hawaii sajiidhaa olii hawaii sajiidhaa olii. Wali Olee gala ashaan kitaabii tiyyaa saabbaatatti nagorii. Ashaan kitaabii tiyyaa ashaan kitaabii qomaa ashaan kitaabii qomaa. Narra fagaatiin lakkii bee orma taana homaa bee orma taana homaa. Sulultarraan dubarii sulultarraan dubarii caancoo gamaan dubarii. Gorfoo gamaan dubarii kaam jaalataa garaa kaam jibbisaa qalbii. Jarri lachuu dhufanii jaarri lachuu dhufanii jarri lachuu dhufanii. Yaa farda baataa manyuu yaa farda baataa manyuu yaa farda baataa manyuu. Namni garaa dhibamee taabaala seenuu fayyuu taabaala seenuu fayyuu. Yaa dabalee jedhanii torbaanumaa yaamanii torbaanumaa yaamanii. Baddee bultiin jaalalaa baaduu hinnimaa jettu maamii tayyoodhaananii. Maamii tayyoodhaananii maamii tayyoodhaananii maamii tayyoodhaananii. Awwaashirraan leemmanii awwaashirraan leemmanii awwaashirraan leemmanii. Ani baduudha keenaa hidhadhu deemanii naa hidhadhu deemanii. Sifa qal'aa dheeranii shaanti daawitiya nu fudhachuuf deemanii nu fudhachuuf deemanii nu fudhachuuf deemanii nu fudhachuuf deemanii.
ትግርኛ ሙዚቃ ማግኘት አለመቻሉ አሳዛኝ ነው። ይህ ስህተት ነው። በተለይም ህዝባዊ የሆነውን ዜማ መበረዝ አግባብ አይደለም። ይህ አይነቱ አሰራር ከደርግ ዘመን የተወረሰ ይመስላል። የብወዛ አሰራር ከሚከተሉት ሙዚቃዎች መሃል የሚከተለው የትግርኛ ጭራዋታ ይገኝበታል። ሙዚቃው እነሆ። ትግርኛ ሙዚቃ በታምራት ገብረስላሴ።
የሚከተለው ሙዚቃ የግል ድርሰትን የሚያበረታታና ባህላዊ አሰራርን ወደ ዘመናዊነት ለማሸጋገር ሚና የነበረው ሙዚቃ ነው። ሙዚቃው እነሆ የመሰንቆ ድርሰት በምስራቅ ከበደ።
ቁም ነገር የሷነችን ቁም ነገር የሷነችን ቁም ነገር የሷነችን የጊደር እምቦሳ በአፏ አትነገርም በለባ ትረሳነ በለባ ትረሳነ በለባ ትረሳ። ድንብሻ ድንብሻን የኔ ሴት ወይዘሮ አጫውትሻለሁን ክራር ከመሰንቆ መለከት አይቀርም በገናውን ይዞ መደሰት ብቻ ነው የኔ ሴት ወይዘሮ የኔ ሴት ወይዘሮ። እራሷን ብናየውን ስብራት የለው ደሙን ነው ይቺ ሰው እየተቀባችው ደሙን ነው ይቺ ሰው እየተቀባችው። ምን ሰርተው ምን አርገው ወለዷት እናቷ ከመከዳ ተርፎን ዘባድሯል አንገቷን ዘባድሯል አንገቷን ዘባድሯል አንገቷ። አፏ ማር ማር ይላል ከንፈሯ ወተት ውዳሴ ማርያምን የምትደግምበት። ድንብሻ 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 ና ድንብሻ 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 ና ድንብሻ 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 አከላተ ጥሮነ ድምፀ መራዊት ቁጭ ብዬና አደርኩኝ ያን ያህል ሌሊት ና ድንብሻ ና ድንብሻ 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 ነነ ድንብሻ ናና ድንብሻ ነ ዝማማነ የሴት ሁሉ ሸክሙ በእንስራ ውሃ ነው። አንቺን የደም ገንቦ ነኝ ያሸከመሽ ማነው ማነው? ሰዎች ተሰብሰቡ ኑ ፍቅርን እንክሰስ ባንከስ እንኳን ትንሽን ጎትተው በየባቡር መንገድ ማስተኛት ሁኔታ ማስተኛት ሁኔታ።
መሰንቆ በሁለቱ ማለትም በዓለማዊውና በመንፈሳዊው ክፍል ተፈላጊ የሆነ የሙዚቃ መሳሪያ በመሆኑ በመንፈሳዊና በዓለማዊው የሙዚቃ ክፍል የሰለጠኑ ግለሰቦች ተካፍለውበታል። መሰንቆ በያሬድ ቅዳሴ ላይ ሳይሆን ለመወድስ በሚደረሱ እንደ ዘለስተኛ ባሉት ዜማዎች ላይ ከፍተኛ ሚና ያለው መሆኑ ግልጽ ነው። መሰንቆ ሁለት አይነት አጨዋወት መንገድ ሲኖረው አንደኛው በተቆራረጠ ድምጽ የ prelude ና interlude አግባብን ይዞና ድምፃዊውን አጅቦ የሚሰራ ሲሆን፣ ሌላኛው ደግሞ ድምፃዊውን በመከተል ዋናውን ዜማ የመጫወት እንዲሁም ለዋናው ዜማ ሽፋን የመስጠትና ክፍት ቦታዎችን የመሙላት ዜማውን የማቆንጨት ሚና ያለው ነው። ይህ አይነቱ አሰራር በክራር ሙዚቃም ላይ ታይቷል። በኢትዮጵያ modern trad ሙዚቃ ላይ ተደጋግሞ መስተዋሉ የሙዚቃው አቀራረብ በኖታ ላይ ስለማይመረኮዝ ለተለያዩ የአሰራር ዘዴዎች እምብዛም የተመቻቸ ባለመሆኑ ነው። የሁለቱን አጨዋወት ዘዴዎች በኦሮምኛና በአማርኛ ሙዚቃዎች በሚቀርቡ የመሰንቆ አጨዋወት ቴክኒኮች ላይ መመልከት ይቻላል።
የመሰንቆ ሙዚቃ ባለሙያዎች ወይም አዝማሪዎች በሁለት አይነት መልክ የሚታዩ ናቸው። አንደኛው ክፍል የቤተ ክህነት ትምህርት ያለው ነው። ሁለተኛው ክፍል ደግሞ ትምህርቱ የሌለው ማለትም ከገበሬው መሃል የወጣ አዝማሪ ወይም ባለሙያ ነው። የአቶ አለማየሁ ፋንታሁንንና የዘማሪ ብርሃኑ ሞላን በአንድ ወገን፣ የአቶ ለማ ገብረ ሕይወትንና የአቶ ጌታ መሳይ አበበን የዘለሰኛ መሰንቆ አዘናነቅ በሌላ ወገን አስቀምጦ ልዩነቱን መመልከት ይቻላል። የመሰንቆ ሙዚቃ ይበልጥ እድገት ያሳየው በአማርኛው ሙዚቃ ውስጥ እንደሆነም ይስተዋላል። የሚከተለውን ምሳሌ እንሆ። ዘማሪ ብርሃን ሞላ ዘለሰኛ።
አምላክነቱ መከበር ሳያንሰው ሊያገለግል መጣ የጌታ ልጅ ለሰው። ናምነው ናምነው ተርፎት ከሚለግስ መስሎት የበለጠ፣ ተርፎት ከሚለግስ መስሎት የበለጠ፣ በአምላክ ፊት ቦታለው ሲቸገር የሰጠ ናምነው ናምነው ላለው ይጨመራል ይላል የጌታ ቃል። ላለው ይጨመራል ይላል የጌታ ቃል። ሰምቶ የማይሰማ የእጁን ይነጠቃል። ናምነው ናምነው ሌሊት ዶሮ ሳይጮህ ገና ሳይነጋጋ፣ ሌሊት ዶሮ ሳይጮህ ገና ሳይነጋጋ ተነግሯል በቃሉ ነፍስ ሲያስክድ ሥጋ። ናምነው ናምነው።
የሚከተለው ሙዚቃ ዘመናዊው synthesizer ተደባልቆ የሰራው ነው። እንዲህ አይነቱ አሰራር የአገር ባህሉን ለዛና ውበት ይሻማዋል። መሰንቆው ሙሉ በሙሉ ተውጧል። ሆኖም የአቀንቃኙን ለዛ ሊሸፍነው አልቻለም። ይህ የሆነው መሳሪያው ለድምፁ ድጋፍ በመስጠት ላይ ብቻ በማተኮሩ ነው። ሙዚቃው እነሆ። ተይማነሽ በባህሩ ቃኜ።
ስንቱን መጣጥዬ ዝላይ ሲነገር ከእንክርዳድም ብሶ እናሰከረኝ ነገር ታከመው ይሉኛል። እንግዲህ ምን ሆነ እንደተወጋሁኝ እየቀ ሲነገር ከብርዙም ተቀርቶ ይጠጣ ነበረ። ዛሬ ስመበተኛ ነገር እኮ ቀረ፣ ነገር እኮ ቀረ።
ወይ ተይምነው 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 ልብሽ ያልተገኘ ምንም ያለው ዱር ነው። ተይምነው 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 በለበል ተመቶ ታሞ ይድናል ሰው፣ በሽጉጥ ተመቶ ታሞ ይድናል ሰው፣ በበርግግም ተመቶ ታሞ ይድናል ሰው። እንዴት በመሳቂያ ዋ በጥርስ ይሞታል ሰው? እንዴት በመሳቂያው በጥርስ ይሞታል ሰው? አይደል ተይምነው ተይምነው
አንዳንድ ሰዎች የኢትዮጵያን ሙዚቃ በተደበላለቀ መልኩ ማየታቸው ልዩነቱ እንዲድበሰበስ አልፎም የመዛባት አቅጣጫ እንዲይዝ የሚያደርግ ነው። መስተካከል ለሚያስፈልጋቸው ነገሮች ሁሉ በወቅቱ እርምት እንዲደረግ ማሳሰብ በሙያው ላይ የተሰለፉ ሰዎች ኃላፊነት ነው። ለምሳሌ አቶ ለማ ገብረ ሕይወት ከመዲናና ዘለሰኛ ጨዋታ ይልቅ የሚታወቀው በቀረርቶ ዜማና በባህል አጨዋወት ነው። አቶ አለማየሁ ፋንታ ደግሞ የሚታወቅበት በመዲናና ዘለሰኛ እንጂ በትዝታ አጨዋወት አይደለም። አቶ ጌታ መሳይ አበበም የሚታወቀው በትዝታ እንጉርጉሮው እንጂ በዘለሰኛ አይደለም። ምንም እንኳ በተለያየ አጋጣሚ ሁሉንም አይነት ተጫውተውት ቢሆን እንደነዚህ አይነቶቹ ልዩነቶች ተጨፍልቀውና ተለዋውጠው በተዛባ መልኩ መቅረብ አይገባቸውም። መሰረታዊውን የእድገት አቅጣጫ ለማዛባት መንገድ ስለሚከፍት ማለት ነው። ተንታኞች በተለይም ጋዜጠኞች በትንተናቸው ጥንቃቄ ቢያክሉበት ጥሩ ነው። ተከታዩ ሙዚቃ ተው ምነው የተሰኘ ነው። ተክለ ሚካኤል ያለው የድምጽ ገደብ አልቶ በመሆኑ ከመሰንቆ ጋር በተመሳሰለ የድምጽ እርከን ላይ ስለሚውል በመሰንቆ ብቻ ለመታጀብ ችግር እንደሚኖር ግልጽ ነው። በመሆኑም ድምፃዊው ከመሰንቆ ድምጽ ልቆ ለመውጣት ከፍተኛ ትግል እንደሚያደርግ ይስተዋላል። ተክለ ሚካኤል የተዋጣለት የመሰንቆ ተጫዋች ለመሆኑ በቅኝቶችም አጠቃቀም ላይ ብቃቱን አሳይቷል። ሙዚቃው እነሆ ተው ምነው በሀብተ ሚካኤል ደምሴ።
ተይምነው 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 ፍቅር ካገር ዋሆዬን መቻልን ይከፋል ኮርታ ሀገር ይከፋል። ገዳሙን ገዳሙ ገዳሙን እኔም እሄዳለሁ ከመሸ መሄዴ ቀኑን ጠላሁት በፀሐይ ብነዲ ያገሬ ልጅዬ ላኪብኝ ጤናሽ ጎኔኑ ጋትወጋው ቢበርደው ገላሽ ይወዘውዘኛል ያስምጠኛል እሳ ውስጤን ገዘገዘው ነገር እንደቤሳን ያገሬ ልጅዬ ኧረ እንደው ቀረሽ ረስተሽኛል ወይ ምስክን ይዘሽ ተይ ምነው መቻል ይከፋል ኮርታ ይከፋል። ገዳሙን ገዳሙ ገዳሙን እስቲ ሰውነታን ለሐሜት ባይሆን ምን ልበቢስ ሲሆን ጡሩን አይረሳትም። እናንዬ እንደነሽ ወዳጅ ወዳጃሽው የበለጠብሽ አሳምረሻሉን ነቅቶ ካንገትሽ ተንከራተትኩልሽ ወጣሁ ከሰውነት አላስቀምጣለኝ አገኘገኝ ማለት የአገር የልጅዬ ረግቼ ብገኝ ነቀነቁ ምነው ቢናትዬ ላይሆን እንዴት ይገባል ሰው ዋምነው መቻል ይከፋል ኮርታ ሀገር ይሰፋል። የደሙን ገዳሙ ገዳሙን እኔ ወዳሻታን አንቺ ሰው ቀረበሽ እጅሽ የጨበጠው ወረት ኖር አሰኘሽ እናንዬ እንደነሽ እስቲ ወጣ ብለሽ ይሽ አካባቢው መቼም አንዳጀለው አይወቅም ያዞ ወጡም ያለ ወትሮው ውሃ ውሃን አለኝ ተዋንኳል ባገሩ ተዋቆል መሰለኝ ያገሬ ልጅዬ ይወዘውዘኛል ያስምጠኛል ልሳን ውስጤን ገዘገዘውን ነገር እንደቤታን ዋምነውን መቻል ይከፋል ኮርታ ሀገር ይከፋል።
የእንጉርጉሮ ሙዚቃ የሪትም ሁኔታ እየጨመረበት ሲመጣ አስደሳች የሆነ አቀራረብ መያዙ ግልጽ ነው። የግል ድርሰት በጣም እየተስፋፋ ሲመጣ የግጥም ስርዓት የተወሰነ አቅጣጫ እንዲከተል ሆኗል። የሚከተለው የመሰንቆ ሙዚቃ እነሆ እንዳልነበር ሲሆን በቻላቸው።
በሰፊው ዛሬ በሙሉ አካል የለሽም በሰፊው። እንግዲህ እናቴ ቁራጭ ልበሽልኝ፣ እንግዲህ እናቴ ቁራጭ ልበሽልኝ፣ ወጭም አላበዛም እንዲህ ካነሽልኝ፣ ወጭም አላበዛም እንዲህ ካነሽልኝ። ጠበቃሽ ማን ይሆን? ዋስሽስ ማን ይሆን? እማኝሽ ማን ይሆን? ጠበቃሽ ማን ይሆን? የነበረሽ ሁሉን እንዳልነበር ሲሆን፣ አይ የነበረሽ ሁሉ አይ እንዳልነበር ሲሆን። ከወዲያ መቃብሬ ወዲህ፣ እትብቴ ከወዲያ መቃብሬ ወዲህ፣ በተወለድኩበት አልኖርኩም ከእንግዲህ፣ በተወለድኩበት አልኖርኩም ከእንግዲህ። ምንድነው ውዳሴ ከእንግዲህ ለጠላ? ምንድነው ውዳሴ እንግዲህ ለጠላ? የደረጉት ሁሉ ከሆነ ነጠላ፣ የደረጉት ሁሉ ከሆነ ነጠላ።
በጥበብ ተደረገ ደስታም ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራት ሲቀር ከነጭሱ፣ ሳይንስ ደረሰ ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ሽሬ ስንፍና። በጥበብ ታምር ተደረገ፣ ደስታም ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራት ሲቀር ከነጭሱ፣ ሳይንስ ደረሰ ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ሽሬ ስንፍና።